አዎ፣ ይኩኖ አምላክ፣ በይኩኖ አምላክ ጊዜ ግን ግራኝ መሐመድ መጥቶ ከዚህ አስለቅቋቸው ወደ ሰሜን ወሎ ሄደው ነበር። ከዛ እንደገና ተመልሰው በአማሀይስ ጊዜ በ1733 ዓመተ ምህረት እንደገና ተመሰረተ ማለት ነው። ከአማሀይስ በኋላ አሰፋ ወሰን፣ ከዛ ወሰን ሰገድ ቁንዲ ላይ፣ ከዛ ንጉስ ኃይለ ሥላሴ የአጼ ምኒልክ አያት እዚህ ኃይለ መለኮት፣ ከዛ አጼ ምኒልክ ማለት ነው። ኃይለ መለኮት የአጼ ምኒልክ አባት ናቸው። ከዛ አጼ ምኒልክ የመጨረሻው ማለት ነው። ይሄ የንጉሶቹ ማደሪያ እልፍኝ ነው። ፍርስራሽ ነው። በ1733 ዓመተ ምህረት ከእንቁላልና ከኖራ ነው የተሰራው። ያ የቤተ መንግስቱ አጥር አደባባይ ነው፣ አጥሩ ማለት ነው። እሱም የተሰራው በ1733 ዓመተ ምህረት ከእንቁላል እዛ ጋር ፍርስራሹ ማለት ነው።
ይሄ ነው ማለት ነው። ግንቡ። አዎ።
በ1733 ዓመተ ምህረት ነው የተሰራው ከእንቁላልና ከኖራ ማለት ነው። ይሄኛውም የግብር ማባያ አዳራሻቸው ነበር። ይሄ ዋናው የተሰራው ማለት ነው። እሱም ከእንቁላልና ከኖራ በ1733 ዓመተ ምህረት ነው የተሰራ የነበረው። ግን size ና ቅርጹን ሳይቀይር የዚህን ዲዛይን አጼ ምኒልክ እንጦጦ ላይ ሰርተው ስለነበረ ያንን ተመልሶ እዚህ ላይ የተሳለው ማለት ነው የተሰራው። ይሄ ከፍታ 2870 ከባህር ጠለል በላይ ነው። ከፍታውን የመረጡት ጠላታቸውን በቀላሉ ለመከላከልና ለመቆጣጠር እንዲያመቻቸው ነው። ሁሉም የራሱ እይታ አለው። አብዛኛው ጊዜ አጼ ምኒልክ የሚቆጣጠሩበት አሁን ጭጋግ ስላለ ነው እንጂ ከሰሜን እስከ አዋሽ ድረስ በግልጽ ያሳያል። እዛ ጋር ሰገነት አለ፣ ከኋላ በኋላ እናየዋለን ማለት ነው። እንዲሁም የኢየሱስ ክርስቶስ ግማደ መስቀሉ ለ7 ቀን እዚህ ጽዱ ጋር አርፎ ነበረ። እሺ፣ ወደ ውስጥ እዛ ጋር ሰገነቱን ማየት ከፈለጋችሁ
እሺ።
እዛ ጋር የምታዩት ከተማ ወደራ ማርያም ትባላለች። የዓለም ሎሬት አፈወርቅ ተክሌ የተወለዱበትና እንዲሁም ወይዘሮ ተናኜ ራስ መኮንንን እዛ ነው የወለዱት። ወይዘሮ ተናኜ የንጉስ ሳህለ ስላሴ የአጼ ምኒልክ አያት እህት ናቸው። አጼ ምኒልክ ደግሞ የሸዋ ንጉስ በነበሩበት ሰዓት ራስ መኮንን ሀረርና ደቡብን እንዲያስተዳድሩ አጼ ምኒልክ ሾመዋቸው ስለነበረ ሀረር ላይ ኃይለ ስላሴን እዛ ወለዷቸው ማለት ነው። በንጉስ ሳህለ ስላሴ በአጼ ምኒልክ አያት ጊዜ አነስተኛ ኢንዱስትሪ የተጀመረበት፣ diplomatic የተጀመረበት እና import export የኢትዮጵያ ጉምሩክ tax payment ክፍያ ልዩ አምባ ላይ ከዚህ 14 ኪሎ ሜትር የተጀመረበት ነው ማለት ነው። ዙሪያውን ኤምባሲ ነበር። በዚህ ታች አሁን ገበሬዎች ያሉበት ጀርመንና እንግሊዝ ነበረ። ከመድኃኒዓለም በስተጀርባ ብሪቲሽ፣ እዚህ አዲስ አበባ ይባላል ፈረንሳይና ጣሊያን ኤምባሲ ነበር። ላሳያችሁ ጭጋግ
እና የውጭ ዜጎች ኤምባሲ ነበረ ማለት ነው።
አዎ፣ በ1840 ማለት ነው። በንጉስ በአጼ ምኒልክ አያት። Grand Angels Bridge የአድባር ነው። ከእንትን ጋር ይያያዛል ከማርያም ጋር። ማርያም ከእስራኤል ወደ ግብጽ ስትሄድ ስደት ላይ እያለች ዋርካ ስር ሆና ንፍሮ ስትቀቅል ያያታል። እሷን ለማሰብ እያሉ፣ ችግር የለም።
አዎ።
እሷን ለማሰብ ብለው ሁሌ የወሩ የመጀመሪያ ላይ ያከብሯታል ወይም celebration ያደርገዋል። ሌላ ባዕድ አምልኮ የተያያዘ የለውም። በንጉስ ሳህለ ስላሴ እንዲሁም ከኢየሩሳሌም አፈር መጥቶ እዚህ መድኃኔዓለም ቤተክርስቲያን፣ ጊዮርጊስ፣ ማርያም አለ፣ እዚህ ሚካኤል አለ። ያ የተጀመረበት ነበረ፣ የተመሰረተበት ማለት ነው። ሚካኤልን አሁን ያለውን ቅርጽ ያስያዘችው ንግስተ ነገስታት ዘውዲቱ የአጼ ምኒልክ ልጅ ናቸው። አጼ ምኒልክ የተጸነሱት ከኃይለ መለኮት እዚህ ጋር ነው። አነስተኛ ኢንዱስትሪ ያለሁት እዛ አረንጓዴ ቤተክርስቲያን አለ አይደል? ከሱ በስተጀርባ እዛ ነው አነስተኛ ኢንዱስትሪ የተጀመረው በንጉስ ሳህለ ስላሴ ጊዜ። ያመርቱ የነበረው ውጅግራ፣ ባሩድ፣ የጥይት ባሩድ እና ወፍጮ ነበረ። አጼ ምኒልክ ከዚህ ጋር ነበር የሚቆጣጠሩት። አሁን ጭጋግ ስላለ ነው እንጂ ላይ ድረስ ይታያል እና እስከ አዋሽ ድረስ ማለት ነው። አዲስ አበባ ፈረንሳይና ጣሊያን እዚህ ጋር ነበረ። ታች አሁን ገበሬዎች ያሉበት ማለት ነው።
የነሱ ኤምባሲ ማለት ነው።
አዎ፣ የእንትን ደግሞ የእንግሊዝና የጀርመን ኋላ ቀደመ ባሳየዋችሁ በጣቴ ወደዚህ አካባቢ እንዳልኳችሁ ማለት ነው። አጼ ምኒልክ ከዚህ ሆነው ይቆጣጠራሉ። ጠላት ሲመጣ እንዴት እንደሚመጣ ያያሉ። እነሱ አያዩም። ቀድመው የሚያዩት ንጉሶቹና እዚህ ያሉት አካባቢ ናቸው፣ ጠባቂዎቹ ማለት ነው። ስለዚህ ቀድመው ይማርኳቸዋል። ከማረኩ በኋላ store የሚያደርጉት እዚህ ሙቅ ምድር የሚባልበት ጥበቆቹ ካሉበት አካባቢ እዛ store ያደርጉታል፣ የማረኩትን መሳሪያ ማለት ነው። ይሄ ሚካኤል አሁን ያለውን ቅርጽ ያሳየችው እዛ ጋር ያለው ሚካኤል እሷ ንግስት ነገስታት ዘውዲቱ ናት፣ የአፄ ምኒልክ ልጅ ማለት ነው።
እዛ ጋር ደግሞ አሁን ጭጋግ ተሸፍኖ ነው። ትንሽ ቤተክርስቲያን አለ። ክምር ተታያችሁ መድኃኔዓለም ቤት ተክለ ሃይማኖት ቤተክርስቲያን ይባላል። ትንሽ የቀይ ቤተክርስቲያን። እዛ ደግሞ ኢንጂነር ተረፈ ራስ ወርቅ ይሄን ሎጁን ያደሱት እንዲሁም ደግሞ የአማርኛን ሶፍት የእንግሊዝኛን ሶፍትዌር ወደ አማርኛ የቀየሩት ናቸው። የዚህ አካባቢ ተወላጅ ናቸው። ውስጥ ታውታላችሁ። የራሳቸውም የሆነ መጽሐፍ ህትመት አላቸው። አንዱ ይሄ ነው አጼ ምኒልክ የሚቆጣጠሩበት ከትንሽ ትልቁ ነው። መምህረት ተራራ ያው ጭጋግ ስላለ ማየት አይቻልም። ጭጋግ ባይኖር ይታያል። መምህረት ተራራ ግማደ መስቀል ከዚህ ደብደቦ ነው ታች ያረፈው። ከዚህ ደግሞ መምረት ተራራ፣ ከመምረት ተራራ ደግሞ ሰላ ድንጋይ፣ ከዛ ግሸን አሁን ያለበት ቦታ ላይ ሄዷል ማለት ነው። እንዲሁም ቤተ እስራኤላኖች ከኛ ጋር የተደቀሉት ማለት ነው። እዛ አሉ ዋሻ ውስጥ 80 የሚሆኑ አሉ።
ይሄ ያሁኑ ማለት ነው። ቤተ እስራኤል ማለት አሁን ያልኩሽ ሸክላ ምናምን የሚሰሩት።
ጭጋግ አለ እንጂ አንደኛው ሌላ ከዛኛው ሌላ
ቆይ ጠብቂ።
እዚህ ጋር ማለት ነው። ሌላው የሚቆጣጠሩበት እዚህ ጋር ነው። እዚህ ጋር አሁን ጭጋግ ስላለ ነው እንጂ ላይ ድረስ ይታያል። እስከ አዋሽ ድረስ።
እስከ አዋሽ ድረስ። Okay ነው። እሺ።
You're not looking. There's plant pot work.
እሺ።
በዚህ ጋር በዛ እንገባለን። ይሄ መግቢያው ነው። አጥሩ ከአጥሩ በሩ እዚህ ጋር ነበረ ቀደም የነገርኳችሁ ማለት ነው። የ471 ደረጃ ያልኳችሁ በዚህ ጋር ነው። በኋላ መኪና ከሌላችሁ በዛ ጋር እየወጣችሁ ታዩታላችሁ። ወደ ታች እየወረዳችሁ ማለት ነው።
እሺ።
ራስ መኮንን በአጼ ምኒልክ ጊዜ ለመጀመሪያ ጊዜ ያመጡት አውሮፕላን ይሄ ነው። ራስ መኮንን የኃይለ ስላሴ አባት ናቸው። ኃይለ ስላሴ እና አጼ ምኒልክ ደግሞ የአንድ የቅድመ አያት ልጆች ናቸው። ልዑል አለማየሁ ቴዎድሮስ።
እና ኢትዮጵያ መጀመሪያ ጊዜ የመጣ ኤሮፕላን ይሄ ነው ማለት ነው።
ልዑል አለማየሁ ቴዎድሮስ፣ ያው ቴዎድሮስም እዚህ መጥቶ ነበር። አጼ ምኒልክ ሕፃን እያለ ከዚህ ኃይለ መለኮት ታሞ ሲሞቱ አጼ ምኒልክ የ8 ዓመት እያሉ ከዚህ ወስዷቸው ነበር አጼ ቴዎድሮስ ጎንደር ላይ ማለት ነው። እናም ያለውን ንብረት ያለ ምንም ከንብረት ማለት ነው መሳሪያ ምናምን እንዲሁም አጼ ምኒልክን ይዘው ሄደው ጎንደር ማለት ነው ያለ ተኩስና ያለ እንትን ማለት ነው እዛ ቆይተዋቸው ነበረ። ትልቅም ብትሆን ለልጃቸው ድረዋቸው ነበረ። ነገር ግን እሳቸው እንደገና የእንግሊዝ ለጦርነት ሲመጡ ማለት ነው ሲመጣ ማለት ነው ብዙ ሰዎች ከጨፈጨፉ በኋላ አጼ ምኒልክ ደግሞ ሕፃን ስለነበሩ ምናልባት የንጉስ ልጅ ቢሆኑ ሊነግሱ ይችላሉ በማለት የቁም እስረኛ ያደረጓቸዋል አጼ ቴዎድሮስ። በዛ የተነሳ ሚስታቸውን ታሞ ሲመጣ ብዙ ይጨፈጭፉና መጨረሻ ላይ ራሳቸውን ከመግደላቸው በፊት እሳቸው አመልጠው በወሎ አድርገው እዚህ መጥተው እንደገና ይነግሳሉ ማለት ነው አጼ ምኒልክ። በዛም የተነሳ አጼ ቴዎድሮስ የመጀመሪያው ፊታውራሪ ሀብተ ጊዮርጊስ ዲነግዴ ነው። ይሄኛውም ተመሳሳይ ነው። ፊታውራሪ ሀብተ ጊዮርጊስ ዲነግዴ የመጀመሪያው የጦር ሚኒስቴር ማለት ነው። እዚህ ጋር ኃይለ ስላሴ በልጅነታቸው ማለት ነው። አጼ ምኒልክ፣ ራስ መኮንን የንግስት ኃይለ ስላሴ የወይዘሮ ተናኘ ልጅ ማለት ነው። የኃይለ ስላሴ አባት ማለት ነው።
የኃይለ ሥላሴ አባት፣ አዎ።
አጼ ምኒልክ፣ ንግስተ ነገስታት ዘውዲቱ እንትና ጣይቱ፣ አጼ ምኒልክና ጣይቱ። እንኳን ደህና መጣችሁ። ኢንጂነር ተረፈ ራስ ወርቅ ማለት እኚህ ናቸው።
ኢንጂነር የቤት እየሰራው ማለት ነው፣ ዲዛይን ያደረገው።
ዲዛይን ያደረጉት እንዲሁም የእንግሊዝኛን ሶፍትዌር ወደ አማርኛ የቀየሩ አሁን አሳያችኋለሁ። እንዲሁም የራሳቸው የሆነ መጽሐፍ ያሳተሙት አለ ስለ ቴሌኮሙኒኬሽን፣ ምክንያቱም እሳቸው በወቅቱ የቴሌኮሙኒኬሽን ሚኒስቴር ነበሩ በኃይለ ሥላሴ ጊዜ ማለት ነው።
ይሄ ራሱ ቤተ መንግስቱ ነው።
ይሄ የግብር ማብያ ውጭ ነግራቸዋለሁ። ይሄ የግብር ማብያ አዳራሻቸው ነው። አንዳንዴ እነሱ ምሳ ይበሉበታል፣ እራትም ይበሉበታል። ማደሪያ ቤታቸው እልፍኙ እዛ ነው። የፍርስራሹ ማለት ነው። ከ270 ዓመት በፊት የተሰራ ፍርስራሽ ነው ያኛው። ያልነካ ነው ለእንትን ለእይታ እንዲሆን ነው። ሰው ከላይ ስለማያምን ማለት ነው። እዚህ ጋር የእቴጌ ጣይቱና የአጼ ምኒልክ ፎቶግራፍ ነው። እዚህ አንኮበር መድኃኔዓለም ቤተክርስቲያን የሰርጋቸው ዕለት የተነሱት ፎቶ ነው። የሰርጋቸው ዕለት 18 18 ኪሎ ግራም የሚመዝን የወርቅ ካባ ለብሰው ነበረ። ሊሻን ተብሎ ይጠራል። ፎቶን ያነሷቸው የፈረንሳይና የእንግሊዝ ዲፕሎማቲክ አንስተው በስጦታ መልክ ሰጧቸው። ያ ነው እዚህ ላይ የተሳለው ማለት ነው።
ማን ይሄንን የሰራው? Engineer, I mean ያሰራው?
እንትኑ በሩን ኢንጂነር ናቸው ያሰሩት። እሱማ ግን የኛ፣ ይሄ ፎቶውና ሊሻኑ አሁንም original ኡ ማለት ነው መድኃኔዓለም ቤተክርስቲያን ይገኛል ሙዚየም ውስጥ ማለት ነው።
የእኛ ሰዎች ናቸው፣ ኢትዮጵያውያን ናቸው። Okay.
እዚህ ጋር አድዋ ላይ በአጼ ምኒልክና በእቴጌ ጣይቱ መሪነት አድዋ ላይ ሀበሻና ጣሊያን ሲዋጉ የሚያሳይ ስዕል ነው። እዛ ጋር አባዳኛ ፈረስ ነው። የአጼ ምኒልክ ፈረስና በቅሎዎች ምጣ በሚል ሁለት ጣት ባለው ብረት ይተኩሷቸዋል። ምጣ የሚለው ቅርጽ ላያቸው ላይ ይቀራል። ስለዚህ የትኛውን ቦታ ቢሄዱ ያገኘ ሰው ይዞ ወደ ቤተ መንግስት ይዞ ይመጣል። ምጣ ማለት ጣይቱና ሚኒሊክ ማለት ነው። ምጣ የሚለው ብረት አሁንም እንጦጦ ብሔራዊ ሙዚየም አለ። በ1888 የክተት አዋጅ ወደ አድዋ ሲሄዱ የተጻፈ በብራና የተጻፈ የክተት አዋጅ ነው። አጼ ምኒልክ ከህዝባቸው ጋር ወደ አድዋ ሊሄዱ ሲሉ ዝግጅት ላይ ያሉ የተነሱት ፎቶ ነው። ከ44 ነጋሪት ሬዲዮና ቴሌቪዥን በሌለበት በዚህ ነጋሪት እየጎሰሙ አዋጅ ያውጁ ነበር፣ መልእክት ያስተላልፉ ነበር፣ የክተት አዋጅ ማለት ነው። ሬዲዮና ቴሌቪዥን በሌለበት ሰዓት በዚህ ነበረ ነጋሪት እየጎሰሙ አዋጅ የሚያውጁት። አጼ ምኒልክ የገበየው ቢሞት ባልቻ ተተካ። የመጀመሪያው ከአጼ ምኒልክ ጊዜ የነበረው ገበየው ነው። ገበየው ብዙ የራሱ የሆነ ታሪክ አለው። ከዛ ባልቻ ማለት ነው። ንጉሥ ሳህለ ሥላሴ የአጼ ምኒልክ አያት ናቸው። ቅድም የነገርኳችሁ አነስተኛ ኢንዱስትሪ፣ import export፣ የኢትዮጵያ ጉምሩክ ምናምን የጀመረበት ማለት ነው። ራስ ዳርጌ የአጼ ምኒልክ አጎት፣ እሳቸውም አጼ ምኒልክ የሸዋ ንጉስ በነበሩበት ሰዓት ሰላሌ አካባቢ ሲያስተዳድሩ ነበረ። ኃይለ መለኮት የአጼ ምኒልክ አባት፣ sorry ይቅርታ እስቲ።
ምንም ችግር የለም።
አንኮበር Palace Lodge። Hello፣ አቤት። እግዚአብሔር ይመስገን ደህና ነው። እሺ።
ይህንን አንብባችሁ ታውቃላችሁ?
አዎ።
ብዙ ጊዜ አንብቤያለሁ፣ ግን በጣም ሁሌ ያስቀኛል።
ይቅርታ ሰዎችን
ሁሌ በቃ የሚገርመኝ ነገር
እሺ።
መጨረሻ ለሚለው ማለት ነው። ወስልተህ የቀረህ ግን ኋላ ትጣላኛለህ። አልተውም ማርያምን ከዚህ
አዎ፣ እንትኑ የዘመቻ ጊዜ
እታች ያልነገርኳቸው ታች አሁን ከእንትኑ ጋር ማለት ነው፣ ከጥበቃ መግቢያው ጋር ማለት ነው። እሱ ጋር በቅሎ ቤት አለ። በቅሎ ቤት የመንገድ ትራንስፖርታቸው ነበረ። ይሄ በቅሎ ቤት፣ አራዳ፣ ብቅንቅ እንዲሁም ዲፕሎማቲክ ኤምባሲ ሁሉም ከዚህ ከአንኮበር ነው ሄዶ አዲስ አበባ ላይ የተሰየመው ማለት ነው። እሺ፣ ኃይለ መለኮት የአጼ ምኒልክ አባት ናቸው። አጼ ምኒልክ ወደ አዲስ አበባ ሊሄዱ ዝግጅት ላይ እያሉ የተነሱት ፎቶ ነው። ልጅ አዛዥ ወልደ ጻዲቅ አጼ ምኒልክ ወደ ጎንደር በሄዱበት ሰዓት ይህን አካባቢ ሲጠብቁ ነበር። አጼ ምኒልክ ከተመለሱ በኋላ ለአጼ ምኒልክ አማካሪና ፍትህም ይሰሩ ነበረ። እቴጌ ጣይቱ የአጼ ምኒልክ ባለቤት። አጼ ምኒልክ ሶስት ልጆች ነበራቸው። አስፋ ምኒልክ፣ ሸዋረገድ ምኒልክ እና ዘውዲቱ ምኒልክ። አስፋ ምኒልክ በልጅነቱ ሲሞት ሸዋረገድ ምኒልክ ደግሞ የወሎ ንጉስ ሚካኤልን አግብተው ልጅ ኢያሱን ወለዱ ማለት ነው። አጼ ምኒልክ ታመው ሊሞቱ አካባቢ ኑዛዜ ያደረጉት ለልጅ ኢያሱ ነበረ። ልጅ ኢያሱ በስጋ ከአጼ ምኒልክ ቢወለዱም በመንፈስ ከአጼ ምኒልክ ጋር ተመሳሳይነት አልነበራቸውም። ምክንያቱም ፈረስ፣ ጉግስ፣ አደን ማደን፣ እስላም ሴት ማፍቀር እና ለእስላሞች ስልጣን መስጠት። ምክንያቱም 25ቱም ንጉስ ስርወ ሰለሞናዊ መንግስት ነበር፣ ከመጽሐፍ ቅዱስ የተያያዘ ነበር የሚነግሱት ማለት ነው። እሱ ግን ወጣ ያለ ስለነበረ ህዝቡ ደግሞ እንደ አጼ ምኒልክ አልሆነልንም ይውረድልን ብለው ነገስተ ነገስታት ዘውዲቱ ትነግሳለች ማለት ነው።
ንግስተ ነገስታት ዘውዲቱ 40 ቤተ ክርስቲያናት አዲስ አበባ ላይ አሰርታለች። ይህን ሚካኤልን ጨምሮ ማለት ነው። 515 ፎቆች አዲስ አበባ ላይ፣ 518 አነስተኛ ከፍተኛ የግልና የመንግስት ኢንዱስትሪ አዲስ አበባ ላይ ሰርታለች። ከ14 ዓመት በኋላ ታማ ሞታለች ማለት ነው። ንጉሰ ነገስት ሚኒሊክ፣ አጼ ሚኒሊክ የኢትዮጵያ ንጉስ ሲሆኑ የጠጡበት የማር ጠጅ። እዚህ ጋር ግብር እየበሉ ነው። ግብር ማብላት አሁንም በገዳማት አካባቢ አለ። አቡነ ማቴዎስ ግብፃዊ ናቸው። አጼ ሚኒሊክ እና እቴጌ ጣይቱ እዚህ አንኮበር መድኃኔዓለም ቤተክርስቲያን ሲገቡ ያቆረቡ ናቸው። አድዋ ላይም አብረው ዘምተዋል። መቃብራቸውም እዚህ አዲስ አበባ በአታ ማርያም ይገኛል። መቃብራቸውን ያሰራችው የአራቱንም ከራሷ ጋር ንግስተ ነገስታት ዘውዲቱ ናት። አጼ ምኒልክ ከ1857 እስከ 1882 የሸዋ ንጉስ ሆነው ቆይተዋል። ከ1882 እስከ 1906 ኢትዮጵያን ለመጀመሪያ ጊዜ አንድ አድርገው ገዝተዋል። ግዛታቸው እስከ የመን፣ ጅቡቲ፣ ቀይ ባህር ድረስ ነበረ። ኢትዮጵያ አቢሲኒያ ተብላ ትጠራ ነበረ። አጼ ምኒልክ ከዚህ አዲስ ዓለም፣ ከአዲስ ዓለም እንጦጦ፣ እንጦጦ ስትመሰረት ይህን ይመስላል አዲስ አበባ። ከአዲስ አበባ ደግሞ በ1893 ሂልተን አካባቢ አሁን ጠቅላይ ሚኒስትር የሚኖሩበትን መስርተዋል ማለት ነው። እዚህ ጋር ደግሞ አበሻና ጣሊያኖች ሲዋጉ የሚያሳይ ስዕል ነው። እዛ ጋር ስብሰባ ነው። ስብሰባ የተጀመረው በአጼ ምኒልክ ጊዜ ነው። ከዛ በፊት ስብሰባ አልነበረም። አጼ ምኒልክ የምታዩዋቸው የአንበሳ ቆዳ ላይ ተቀምጠው ነው። የስልጣኔ ምንጭ የሆኑት አጼ ምኒልክ አንበሳና ነብርን የቤት እንስሳ ማድረግ ይፈልጉ ነበረ። ለማዳ አንበሳ ነበራቸው። ራሳቸው ከውጭ ካሜራ አስገብተው ራሳቸውን በፎቶ እያስቀረጹ ያስቀምጡ ነበረ። በ128 ዓመታቸው የሞቱት ዘውዴ ነሲቡ እዚህ አካባቢ ጊዮርጊስ የሚባለው ቦታ ላይ ማለት ነው። አብዛኛውን ጊዜ ለአካባቢው ሰው እናቴ ጠጅ ጣይ ናት፣ ለአጼ ምኒልክ አባቴ ስጋ ቆራጭ ነው፣ ለማዳ አንበሳ ነበራቸው እያሉ ያወሩ ነበረ። ካሚል ዳናኪር አፋር ነው። እዚህ የሸዋ ጠቅላይ ፍርድ ቤት የሚለው ቦታ ላይ የመጀመሪያው የፍርድ ቤት ተራ አስጠባቂ ነበረ።
ግን አፋራዊ ከአፋር ነው።
አዎ። አልፍሬድ አሌክስ የመጀመሪያው የውጭ ለአጼ ምኒልክ አማካሪ ማለት ነው። አጼ ምኒልክ በ1886 አውስትራሊያ ሄደው ባህር ዛፍን ለመጀመሪያ ጊዜ ወደ ኢትዮጵያ ይዘው መጡ። ፊት አውራሪ ሀብተ ጊዮርጊስ ዲነግዴ አጼ ምኒልክ የመጀመሪያው ሚኒስቴር ብለው የመረጡት። ዳግማዊ ምኒልክ፣ እቴጌ ጣይቱ፣ እንጦጦ በአሁን ሰዓት አዲስ አበባ ያችኛዋ እንጦጦ።
አይተናል።
እዚህ ጋር በላሊበላ የሚለው የፍርድ ችሎት እዚህ የሸዋ ጠቅላይ ፍርድ ቤት ላይ አጼ ምኒልክ በዓለም ላይ ከተፈጠረ ከ7 ዓመት በኋላ ያው ቴሌ የገባው በ1857 ዓመተ ምህረት ማለት ነው። አጼ ምኒልክ ለመጀመሪያ ያኛው ነው የመጀመሪያው። አጼ ምኒልክ ለመጀመሪያ ጊዜ ሙከራ ያደረጉት ከአንኮበር አልዩ አምባ ነው። ከዚያ 14 ኪሎ ሜትር ማለት ነው። ከዛ ይሄንን አመጡ ማለት ነው።
ስልክ ማለት ነው። Communication ኑ የመጀመሪያ ስልክ ይሄኛው ነው።
አዎ፣ የመጀመሪያው ያኛው አጼ ምኒልክ ያወሩበት። አዎ።
እና 14 ኪሎ ሜትር ከዚህ ሙከራው።
አዎ። ዳግማዊ እዚህ ጋር ዳግማዊ ምኒልክ ንጉሠ ነገሥታት ዘኢትዮጵያ ኢትዮጵያን አንድ ባደረጉበት ሰዓት የተነሱት ፎቶ ነው። አጼ ምኒልክ ለመጀመሪያ ጊዜ ያስገቡት ጫማ ነው። ማንኛውም ቴክኖሎጂ ሲመጣ እሳቸው ይጠቀማሉ፣ ከዛ ለህዝቡ ያስተምራሉ። የልጅ ልጃቸው ልጅ ኢያሱ ያኛው። አጼ ምኒልክ ኢትዮጵያን አንድ ሲያደርጉ የተጠቀሙበት የባንዲራ color ነው ይሄኛው። የኃይለ ሥላሴ ባንዲራ ደግሞ ያኛው አንበሳው ነው ማለት ነው። የአጼ ምኒልክ አንበሳው ከማህተብ ነበረ። ማህተቡን ደግሞ ባንዲራ ላይ ኃይለ ሥላሴ ያወጡት ማለት ነው። እዚህ ጋር አጼ ምኒልክ፣ ኃይለ ሥላሴ ያው የአንድ ቅድመ አያት ልጆች ናቸው። ንግስተ ነገስታት ዘውዲቱ የአጼ ምኒልክ ልጅ። በ1900 አጼ ምኒልክ ለመጀመሪያ ጊዜ ያስገቡት አውቶሞቢል ነው። ለመጀመሪያ ጊዜ ሾፌር እሳቸው ነበሩ። ለመጀመሪያ ጊዜ የሞከሩት ከአዲስ አበባ አዲስ ዓለም ማለት ነው። የመጀመሪያዋ መኪና አሁንም አዲስ አበባ ብሔራዊ ሙዚየም ትገኛለች። እዚህ ጋር በ1898 የመጀመሪያው ሆቴል ጣይቱና አጼ ምኒልክ የመሰረቱት ሆቴል ማለት ነው ፒያሳ ላይ። የመጀመሪያው መኪና እዛ ቆማ ነው የምታዋት ማለት ነው።
በስንተኛ ዓመተ ምህረት ነው መኪናው?
መኪናው በ1900፣ ሆቴሉ ደግሞ በ1898 ዓመተ ምህረት ማለት ነው። አጼ ምኒልክ ሆቴሉን ከከፈቱት በኋላ ማንም ተመጋቢ አልነበረም። ስለዚህ ምን አይነት መላ መጡ? ህዝቡን እራት ጋብዘው ቆመው ንግግር አደረጉ። እኔ አሁን ጋበዝኳችሁ፣ እስቲ ነገ ደግሞ እናንተ ተራ በተራ ጋብዙኝ። ተራ በተራ ሲገባበዙ ህዝቡ ሆቴል መመገብ እየለመደ መጣ ማለት ነው።
ሆቴል ለመደ።
እዚህ ጋር የመጀመሪያው ሲንጀር ነው። ሲንጀር ከዛ በፊት ከአጼ ምኒልክ በፊት አልነበረም። በመስፋትና በማሸረጥ ነበር የሚጠቀሙት። እዚህ ጋር ደግሞ የመጀመሪያው በከሰል ድንጋይ የሚሰራ ባቡር ማለት ነው። ሳይክልም በተመሳሳይ ዓመተ ምህረት ነው የገባው። አጼ ምኒልክ ካንኮበር ጅቡቲ እንዲሄድ ነበር የፈለጉት፣ ግን በወቅቱ የነበረው ቴክኖሎጂ ተራራውን የማይሰራ ስለነበረ ከአዲስ አበባ ጅቡቲና ከሀረር ጅቡቲ እንዲሄድ አድርገውታል። አጼ ምኒልክ አስፋልት፣ ውሃ፣ መብራት፣ የፖሊስ ምልመላ፣ የሚኒስትሮች ምርጫ፣ ሆስፒታል፣ ባንክ፣ ዘመናዊ ፋርማሲ፣ በአጠቃላይ ቴክኖሎጂ፣ ቴምብር ህትመት፣ የዓለም የፖስታ አባል ለመሆን ራሱ የጠየቁበት በ1900 ሁሉ ነገር ቴክኖሎጂዎች የገቡት በአጼ ምኒልክ ጊዜ ነው። እዚህ ጋር ደግሞ የምታዩት በአጼ ምኒልክ እና በእቴጌ ጣይቱ መሪነት አድዋ ላይ የአድዋን ድል የሚያሳይ ስዕል ነው። አድዋ ላይ ከአራት አቅጣጫ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ብሎ ከአራቱም አቅጣጫ አራት የጣሊያን መሪዎች ነበሩ። ከእያንዳንዱ መሪ ብዙ የጣሊያን ወታደሮች ነበሩ። ከ20,000 ሕዝብ በላይ አድዋ ላይ ከኛም ከጣሊያኖችም ካለቁ በኋላ ሶስቱን የጣሊያን መሪዎች በመግደል አንደኛውን አቁስሎ በመማረክ ከ5 ሰዓታት በኋላ ውጊያ በኋላ ኢትዮጵያ ድል አድርጋለች ማለት ነው። እዚህ ጋር typewriter የገባው በእንግሊዘኛ በአጼ ምኒልክ ጊዜ ነው። ወደ አማርኛ የተቀየረው ቴሌግራም ማለት ነው በ1960 ዓመተ ምህረት ነው ሶፍትዌሩ ወደ አማርኛ የተቀየረው ማለት ነው። በወቅቱ የነበሩት ንጉስ ወደ አማርኛ ሶፍትዌሩን በዚህ አይነት እንዲቀይሩላቸው ጠይቀው ነበረ። ነገር ግን የመለስላቸው መልስ የኛ 27 ፊደላት ነው፣ የአማርኛ ደግሞ ወደ 275 7 ምናምን አካባቢ ነው። ስለዚህ መቀየር አንችልም ብለው ነበር የመለሱላቸው። መጨረሻ ላይ የኢትዮጵያ ኢንጂነሮች መመራመር ጀመሩ። ነገር ግን አልመጣላቸውም ነበረ። የሆነ ነገር ይመጣል፣ ስራ ላይ አልዋለም ነበረ። መጨረሻ ላይ ግን በ1960 ዓመተ ምህረት በኢንጂነር ተረፈ ራስ ወርቅ ወደ አማርኛ ሶፍትዌሩ ተቀይሮ ስራ ላይ ውሏል ማለት ነው። ኢንጂነር ተረፈ ራስ ወርቅ ማለት ይሄ ሎጁን ያደሱት የዚህ ተክለ ሃይማኖት ነው የተወለዱት እኚህ ናቸው። ቅድም ያሳየኋችሁ ቦታ ላይ ማለት ነው። በወቅቱ የቴሌኮሙኒኬሽን ሚኒስቴር ነበሩ።
እና ኢንጂነሩ ብዙ ነገር ተሰርቷል ማለት ነው ለሀገሩ።
አዎ።
Okay።
ጥያቄ አለ?
እና ንጉሱ በስንት ዓመት ነው እዚህ ቤተ መንግስት የኖሩት?
20 ዓመት።
20 ዓመት እዚህ ቤተ መንግስት።
አዎ።
Okay። እና ንጉሱ ከሞተ በኋላ የት ነው የተቀበረው? አሁን እያንዳንድ ጊዜ ሰዎች አይነጋገሩም። የት ነው?
የት ነው የተቀበሩት?
Wow።
በአታ ማርያም።
Okay። ከዚህ ጋር ስንት ርቀት?
በአታ ማርያም አዲስ አበባ።
አዲስ አበባ።
አዲስ አበባ ነው።
አዎ።
አሃ።
ኢትዮጵያን አዲስ አበባ አዲስ አበባ ያሏት ጣይቱና አጼ ምኒልክ ናቸው። ከዚህ ሄደው እንጦጦ ሰፈሩ፣ እዛ ጋር እንደነገርኳችሁ።
አዎ።
ከእንጦጦ ደግሞ በ1893 ሂልተን አካባቢ ጠቅላይ ሚኒስቴር የሚኖርበት ቦታ ላይ ወርደው ያንን መሰረቱ። ብዙ ስራዎች ሰርተዋል። አዲስ አበባ ላይም እዚህም አዲስ ዓለምም የራሳቸው የሆነ ቅርስ አለ። ምክንያቱም እዛም ለመቀመጥ ሞክረው ነበር ከዚህ ሄደው ማለት ነው። ስለዚህ አዲስ አበባ ነው ያለው መቃብራቸው ማለት ነው። የእቴጌ ጣይቱና የአጼ ምኒልክ እንዲሁም የንግስተ ነገስታት ዘውዲቱ የልጃቸው የአጼ ምኒልክ ልጅና የአቡነ ማቴዎስ የነፍስ አባታቸው ማለት ነው። እዛ በአታ ማርያም ይገኛል።
ባተ ማርያም።
እና በጣም እናመሰግናለን። ይሄ ትልቅ ትምህርት ነው ለእኛ። አሁን ለምሳሌ ትውልዳችንን እንደዚህ የመሰለ ታሪክ አያውቁም።
አዎ።
አዎ። ለምንድን ነው ይሄ ነገር ምን ታስባለች? አሁን ለምሳሌ specially የኛ ትውልዳችንን እንደዚህ የመሰለ ታሪካችንን አያውቁም፣ እንደዚህ እንደነበረ ማለት ነው።
አዎ።
ከየት በምን በኩል በትምህርት ነው በምንድን ነው? ለምንድን ነው እንደዚህ አይነት ታሪክ ብዙ ሰዎች ተማሪዎች የማያውቁ ነገር?
ወይ ከአስተዳደግ ይመስለኛል። ብዙ ጊዜ ታሪክን ራስን ለማወቅ የሚጥር ሰው የለም። አገርን ተንቀሳቅሰው ከኢኮኖሚም ጭምር ይመስለኛል። ኢኮኖሚ እንኳን ባይኖር እንደ እያላቸውም የማያዩ አሉ። ብቻ ካስተዳደግ ነው የሚመስለኝ ማለት ነው። ምክንያቱም አሁን የውጭ ኢሮፒያኖች ብናያቸው ከህፃንነታቸው ጀምሮ ልጆቻቸውን ይዘው ነው የሚዞሩት። ጫካም ይሁን በጣም አስፈሪ ቦታም ይሁን ይዘው ሄደው ያስተምሯቸዋል፣ እንዴት ቦታውን ያስጠኗቸዋል። እነዛም ሲያድጉ ልክ እንደነሱ ነው የሚሆኑት። ልክ የእኛም እንደዚህ ቢሆኑ እየለመዱ አካባቢያቸውና ሀገራቸውን ያውቃሉ ማለት ነው።
እኛ እንደነሱ እንድንሆን ምን ማድረግ አለበት? አስተያየት።
እንደዛ እንድንሆን እኛም እየዞርን እንደዚህ ታሪካዊ ቦታዎችን እያየን ታሪካዊ ቦታዎችን ለማየት ስንሄድ ልጆቻችን ይዘን መሄድ አለብን። ልጆቻችን ደግሞ እኛ እንዳረግነው ልጆቹም የእነሱን ልጆች እንደዛ ያደርጋሉ ማለት ነው። ስለዚህ በዚህ አይነት አካሄድ ጥሩ ውጤት እናመጣለን።
አሁን ይህ ስራ ከጀመር ስንት ጊዜ ነው? አሁን እዚህ ጋር ቦታ አሁን እንደዚህ ስራ ለመስራት really በጣም ድንቅ ነገር ነው እና እንዴት ነው ይሄ እንደዚህ ይሄ ስራ እየወሰድሽው እንደዚህ ሰዎች tour ለማድረግ በምን እንዴት መጣት? አንቺም የአንቺ interest ነው፣ ከቤተሰቦች ነው፣ ከትምህርት ነው፣ ምንድን ነው እንደዚህ አይነት?
Okay፣ ይሄ የራሴ interest ነው። አብዛኛውን ጊዜ ከቱሪስቶች ጋር ያለን ነገር አገር ማወቅ የሆነ ታሪክ ማወቅ ደስ ይለኛል። Especially ም የተያያዘ ቤተሰቦችም ከነዚህ family ጋር የተያያዙ ስለሆኑ ማለት ነው። ለዛ ነው።
በቃ የሚያስተላልፍ ሌላ መልእክት ያለ ለእኛም ለሌሎቹ ሰዎች አሁን እንደዚህ አይነት አዩ ኢትዮጵያውያን በቃ ይሄ ነገር እኮ ታሪካችን ማንነታችን ማለት ነው።
አዎ፣ ማንኛውም ሰው የዞረ ታሪካዊ ነገር አውቆ ማወቅ ደግሞ ትልቅ መሆን ነው፣ ራስን ማወቅ ነው። ማንም ሰው አንተ እንዲህ ነህ ቢባል እንኳን እኔ እኮ እንዲህ ነኝ ብሎ መናገር ይችላል ማለት ነው፣ እየዞረ ካወቀ ታሪክን። ግን ስለዚህ ስለ ራሱ ታሪክ የማያውቅ ሰው ስላለ ስለ ራሱ መናገር ራሱ የማይችል ሰው አለ።
አዎ፣ አሁን አንቺ እንደገለጽ almost ከዚህ ከብዙ ነገር ነው የተማርን። Almost ይሄ moderate ነገሮቹ በአፄ ምኒልክ ጊዜ የመጣው ነው። አሁን አይተን ከሆነ even ከምኒልክ በኋላ almost ብዙ ነገር አልተሰራም። Even መንገዱ ራሱ አስፋልት እንኳን ከኛ ከደብረ ብርሃን እዚህ ጋር ስንመጣ አስፋልት መንገድ አልነበረም። እና እንደዚህ almost ምኒልክ ብዙ ስራ ሰርተዋል። ያንን ጊዜ እርሳቸው ከሞቱ በኋላ almost ብዙ ነገር አልተሰራም ማለት ነው። እና አዎ፣ ምንም ነገር።
ምንም ነገር
እና አሁንን ትውልዳችንን ምን ምክር አለች እንደዚህ አሁን በህይወት ያሉ ልጆችም?
በአሁኑ ወቅት ያሉ ህዝቦች የሀገር ፍቅር ያላቸው አይመስለኝም። በትውልድ ማለት ነው። የበፊቶቹ first ኢትዮጵያ ነው የሚሉት፣ በቃ ማለት መጀመሪያ ለሀገራቸው ነው፣ ከዛ በኋላ ደግሞ ነው ለቤተሰብ የሚያስቡት ማለት ነው። ግን አሁን ብዙም ፍቅሩም ቢኖራቸውም እንደ ድሮዎቹ አይደሉም። በአሁን ያለው generation ማለት ነው።
አገሩ የማይወዱ ሰዎች እኮ በሀገር ፍቅር እያለሉ ማለት አገሩ ሊጠፉ ይችላል ማለት ነው። Almost ራሱ ያልከበረ ሌላ ሰው መጥቶ ሊከብር አይችልም ማለት ነው። እና በታሪካችንን በማንነታችን ማለት ክብር እንዲያመጣ እኛ ነው። ክፉ ነገር ይሁን ለጥሩ ነገር ይሁን ከዚህ በፊት ከኛ በፊት የነበሩ የጥሩ ስራ እየሰሩ ያ ጥሩ ነገር እንድንቀበል አዲሱ ጥሩ ያልሆነ ታሪክ ታሪክ ነው፣ የመለወጥ ነገር የለበትም። እና በእውነት እንደዚህ አይነት እንደ አንቺ አይነት ሰዎች በእኛ በምድራችን መኖሩ በጣም ትልቅ ትልቅ ትምህርት ነው ለእኔ። እና really ይሄ ጊዜ ከኛ ጋር almost ስላካፈል ትልቅ ምስጋና አቀርባለሁ። Thank you።
እሺ፣ አመሰግናለሁ።
እሺ።